أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ይህ ሃይማኖታዊ ንጽጽር የተሰኘው ፕሮግራማችን ነው። 20 top reasons why Jesus is not a God from the Bible፣ 20 ወሳኝ ምክንያቶች ኢየሱስ ክርስቶስ አምላክ ላለመሆኑ ከመጽሐፍ ቅዱስ እየተመለከትን ያለ ነው። ባለፉት ሶስት ፕሮግራማችን ኢየሱስ ክርስቶስ አምላክ ላለመሆኑ ካቀረብናቸው ማስረጃዎች አንደኛው እኔ አምላክ ነኝ አለማለቱ በራሱ አንደበት፣ ሁለተኛው ኢየሱስ ክርስቶስ መጀመሪያና መጨረሻ ያለው ፍጡር መሆኑ፣ ሶስተኛው አምላክ በአይን ስለማይታይ ክርስቶስ በአይን መታየቱ፣ አራተኛው ዛሬ የምንመለከተው ደግሞ Jesus taught the oneness of God፣ ኢየሱስ ክርስቶስ በሕይወት ዘመኑ የአምላክን አሐዳዊነትና ብቸኝነት ያስተማረ ነው እንላለን። ክርስቶስ አምላክ ላለመሆኑ ከማስረጃችን መካከል ከመጽሐፍ ቅዱስ ኢየሱስ ክርስቶስ የአምላክን አንድነትና ብቸኝነት አጽንኦት ሰጥቶ ሲያስተምር እንመለከታለን። ከዛ በፊት ግን ቁርአን የኢየሱስ ክርስቶስን ተልእኮ በተመለከተ የሚገልጸው ነገር አለ። The mission of Jesus፣ የዒሳ ዓለይሂ ሰላም ተልእኮ ምን ነበር? በአምስት የተለያዩ ቦታዎች ላይ ተገልጿል። ቁርአን ውስጥ አምስት የተለያዩ ቦታዎች ላይ ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 51፣ ሱረቱል ማኢዳ ምዕራፍ 5 ቁጥር 72 ላይ፣ እንዲሁም ሱረቱል ማኢዳ ምዕራፍ 5 ቁጥር 117፣ ሱረቱል መርየም ምዕራፍ 19 ቁጥር 36፣ እንዲሁም ሱረቱ ዙኽሩፍ ምዕራፍ 43 ቁጥር 64 ላይ። በእነዚህ የቅዱስ ቁርአን ጥቅሶች ላይ የኢየሱስ ክርስቶስ ተልእኮ ለበኒ እስራኤል ወይም ለቤተ እስራኤሎች ምን ነበረ? ኢነላሃ ረቢ ወረቡኩም ፈዕቡዱሁ ሃዛ ሲራጡን ሙስተቂም። አላህ ጌታዬና ጌታችሁ ነው፣ እርሱን በብቸኝነት ተገዙ፣ ይህ ደግሞ ቀጥተኛው መንገድ ነው። በዋነኝነት አስተምህሮቱ ይሄ ነው። ኢነላሃ ረቢ ወረቡኩም፣ your Lord and my Lord፣ የእናንተ ጌታ የኔ ጌታ ነው፣ ጌታችሁ ጌታዬ ነውና በብቸኝነት ተገዙት። هذا صراط مستقيم፣ the right path ማለት ትክክለኛው ቅኑ ጎዳና ይሄ ነው እያላቸው ያስተምራቸው እንደነበረ ይናገራል። ስለዚህ የቁርአን የኢየሱስ ክርስቶስን ተልእኮ በሚገልጽበት ጊዜ የአምላክን አንድነትና ብቸኝነት ይሰብክ እንደነበር ነው የሚገልጸው። መልካም፣ ወደ መጽሐፍ ቅዱስ በምንመጣበት ጊዜ መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ ጥያቄ ተጠይቆ ነበር። ማርቆስ ወንጌል ምዕራፍ 10 ከቁጥር 16 እስከ 20፣ የማቴዎስ ወንጌል ምዕራፍ 19 ከቁጥር 16 እስከ 20፣ እንዲሁም የሉቃስ ወንጌል ምዕራፍ 18 ከቁጥር 18 እስከ 20 ላይ በእነዚህ ሶስት የመጽሐፍ ቅዱስ ጥቅሶች ተመሳሳይ ጥያቄ ነው የተጠየቀው። እኛ ማርቆስ ወንጌልን ምዕራፍ 10 ከቁጥር 16 ያለውን እንመለከታለን። ከቁጥር 16 ያለውን እንመለከታለን። በቅድሚያ New International Version Bible ን አነብላችሁና ከዛ አማርኛውን አነባለሁ ኢንሻአላህ። የማርቆስ ወንጌል ምዕራፍ 10፣ Gospel of Mark chapter number 10 verse 16 from 17 ኢንሻአላህ፣ ከ17 ጀምሮ። As Jesus started on his way, a man ran up to him and fell on his knees before him. "God teacher," he asked, "what must I do to inherit eternal life? Why do you call me good? Why do you call me good?" Jesus answered, "No one is good except God alone. You know the commandments: do not murder, do not commit adultery, do not steal, do not give false testimony, do not defraud," and it goes and it continues. የማርቆስ ወንጌል ምዕራፍ 10፣ እንግሊዝኛውን ያመጣሁበት የራሴ ምክንያት አለኝ፣ በኋላ ላይ አብራራለሁ። አማርኛውን ላንብብላችሁ። የማርቆስ ወንጌል ምዕራፍ 10 ቁጥር 16 እንዲህ ይላል። እርሱም በመንገድ ሲወጣ፣ ከቁጥር 17 ጀምራለሁ። እርሱም በመንገድ ሲወጣ አንድ ሰው ወደ እርሱ ሮጦ ተንበረከከለትና ቸር መምህር ሆይ፣ የዘላለም ሕይወትን እንድወርስ ምን ላደርግ ብሎ ጠየቀው። ቸር መምህር ሆይ፣ የዘላለም ሕይወትን እንድወርስ ምን ላደርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ አለ። እንግሊዘኛው version ላይ "Why you call me good?" አለው። ስለምን ቸር ብለህ ትጠራኛለህ? ለምን ቸር ብለህ? ከአንዱ ከእግዚአብሔር በቀር ቸር ማንም የለም ማለት ነው። ከአንዱ ከእግዚአብሔር በስተቀር ቸር ማንም የለም። እሱ እግዚአብሔር አለመሆኑን በግልጽ እየተናገረ ነው። New International Version Bible ምንድን ነው የሚለን? ኢየሱስ ክርስቶስ ምን አለው? No one is good except God alone። ከአምላክ በስተቀር፣ ከአንዱ ከእግዚአብሔር በስተቀር ማንም ቸር የለውም። ቸር ብለህ ትጠራኛለህ አለ። አይደለም አምላክ ተብሎ መጠራት ይቀርና ቸር ተብሎ መጠራትን እንኳን ክርስቶስ ተቃውሟል። አምላክ ነው፣ አንድ እግዚአብሔር ነው ቸር። ስለዚህ ስለምን ቸር ትለኛለህ አለ። በተመሳሳይ ጥቅሶችም ማቴዎስ ላይም ሉቃስ ላይም። ስለዚህ ሕግጋትን ታውቃለህ፣ አትግደል፣ አታመንዝር፣ አትስረቅ፣ እናትና አባትን አክብር፣ ወንድ ባልንጀራን እንደራስህ ውደድ የመሳሰሉትን ጠብቅ አለው። ጥሩ፣ አሁን ሕግ መጠበቅ ነው የሚያድን እያለው ነው። ሕግን ጠብቅ እያለው ነው።
መጠበቅ ያለበት ህግ የቱ ነው? ብዙ ህግ ነግሮታል። አትግደል፣ አታመንዝር፣ አትስረቅ፣ እናትና አባትን አክብር፣ ባልንጀራህን እንደራስህ ውደድ የመሳሰሉት። ዋናው መከበር ያለበት ህግ በዋነኝነት የህጎች ሁሉ መሰረቱ ምን እንደሆነ ማርቆስ ወንጌል ተመሳሳይ ምዕራፍ 12፣ ተመሳሳይ ወንጌል ማለት ነው። ማርቆስ ወንጌል ምዕራፍ 12 ከቁጥር 28 እስከ 32 ረዘም ይላል፣ አነብላችኋለሁ። በጣም በጣም የሚደንቀኝ የመጽሐፍ ቅዱስ ክፍል ነው። ቅድም አንድ ነገር ልብ በሉ። ቁርአን ላይ የኢየሱስ ክርስቶስ ተልእኮ ምንድነው ብያለሁ? ኢነላሃ ረቢ ወረቡኩም ፈዕቡዱሁ ሀዛ ሲራጡን ሙስተቂም። አላህ ጌታዬና ጌታችሁ ነው፣ እርሱን በብቸኝነት ተገዙ፣ ይህ ደግሞ ቀጥተኛው መንገድ ነው አላቸው ነው። ጥሩ። አሁን ክርስቶስ የዘላለም ሕይወት እንዲገኝ ምንድነው መጠበቅ ያለበት ሲባል ሕግና ትእዛዝን ጠብቁ አላቸው። አሁን ማርቆስ 12 ላይ ከቁጥር 28 እስከ 32 እንዲህ ይለናል። ከጻፎች አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት አለው ይላል። ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው። ኢየሱስም መልሶ እንዲህ አለው፣ ከትእዛዝ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። ጌታ አምላካችን አንድ ጌታ ነው። ጌታ አምላካችን አንድ ጌታ ነው። እርሱንም ጌታ አምላካችን አንድ ጌታ ነው። አንተም በነፍስ በፍጹም ልብ፣ አንተም በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል ጌታ አምላክህን ውደድ የምትል ናት። ፊተኛይቱም ትእዛዝ ይህች ናት። ሁለተኛይቱ ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት። ከነዚህም የምትበልጥ ሌላ ትእዛዝ የለችም። ጻፉ ጠያቂው ማለት ነው። መምህር ሆይ መልካም ነው፣ መምህር ሆይ አንድ ነው ከእርሱ በቀር ሌላ የለም ብለህ በእውነት ተናገርክ አለው። ተመልከቱ፣ ይህ ሰው ጠንቅቆ ያውቅ ነበር። ስለዚህ ምን አለው? ኢየሱስ ክርስቶስ አምላካችን ነው ያለው፣ አምላካችሁ አላለም። አምላካችን አንድ አምላክ ነው ሲለው ምን አለ ይህ ሰው? መልካም ነው መምህር ሆይ አንድ ነው ከእርሱ በቀር ሌላ የለም ብለህ በእውነት ተናገርክ አለው። በእውነት ነው የተናገርከው። ቀጥሎ ምን እንዳለ ተመልከቱ። በፍጹም ልብ፣ በፍጹም አእምሮ፣ በፍጹም ነፍስ፣ በፍጹም ኃይል እርሱን መውደድ ባልንጀራህንም እንደ ራስ መውደድ በሙሉ ከሚቃጠል መስዋዕትና ከሌላ መስዋዕት ሁሉ የሚበልጥ ነው አለው። ኢየሱስም በአእምሮ እንደመለሰለት አይቶ አንተስ ከእግዚአብሔር መንግስት የራቅህ አይደለህም አለው። ከዚህም በኋላ ማንም ሊጠይቀው አልደፈረም ይላል። ኢየሱስ ምን አለው? እንዲህ ነው ያለው፣ አንተ ከእግዚአብሔር መንግስት የራቅህ አይደለህም አለው። ለምንድን ነው ከእግዚአብሔር መንግስት የራቅህ አይደለህም ያለው? ኢየሱስን አምላክ ነህ ስላለው ነው? No፣ አይደለም። አምላክ አሃዳዊና ብቸኛ ነው ብለህ የተናገርከው አንተ ኢየሱስ አምላካችን አንድ አምላክ ነው ያልከው ትክክለኛ አስተምሮት ይሄ ነው። ቁርአን ምን ነበር ያለው? ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 51፣ ማይዳ ምዕራፍ 5 ቁጥር 72፣ ማይዳ ምዕራፍ 5 ቁጥር 117፣ ሱረቱል መርየም ምዕራፍ 19 ቁጥር 36፣ ሱረቱ ዙኽሩፍ ምዕራፍ 43 ቁጥር 64 ላይ የኢየሱስ ተልእኮ ምንድነው? ኢነላሃ ረቢ ወረቡኩም ፈዕቡዱሁ ሀዛ ሲራጡ ሙስተቂም። አላህ ጌታዬና ጌታችሁ ነው፣ እርሱን ተገዙ፣ ይህ ደግሞ ቀጥተኛው መንገድ ነው አላቸው ይላል። According to Gospel of Mark chapter number 12 verse 28። እንግዲህ New International Version Bible ም የማርቆስ ወንጌል ምዕራፍ 12ን ከቁጥር 28 ጀምሮ በተመሳሳይ the greatest commandment፣ ታላቂቷ ትእዛዝ ብሎ ነው የሚጀምረው። The most important one። ኢየሱስ ሲመልስ ዋነኛው ህግ ማለት answered Jesus is this: Hear of Israel, the Lord our God, the Lord is one። ጌታ አምላካችን አንድ ጌታ። ይሄ ነው የክርስቶስ ተልእኮ። ስለዚህ ክርስቶስ አምላክ አይደለም። ምክንያቱም ተልእኮ ቁርአንን መጽሐፍ ቅዱስም እንደሚገልጸው የአምላክን አሐዳዊነት ብቸኝነት መስበክ ስለነበረ። ጥሩ፣ ሁለቱን ህጎች በዋነኝነት ነው የጠቀሰው ኢየሱስ ክርስቶስ፣ አምላክን በአሐዳዊነትና በብቸኝነት መገዛት፣ ሁለተኛው ደግሞ ባልንጀራህን እንደራስህ መውደድ። ይህንን ህግ በተመለከተ ምንድን ነው የተባለው? በማቴዎስ ወንጌል በምዕራፍ 22 ላይ፣ ማቴዎስ ወንጌል ምዕራፍ 22 ቁጥር 40 ላይ፣ ማቴዎስ ወንጌል ምዕራፍ 22 ቁጥር 40 እንዲህ ይላል። ማቴዎስ 22 40። Okay፣ መልካም። ጌታ አምላክ አንድ ነው ብሎ ማመንና ባልንጀራ እንደ ራስ መውደድ ምንድን ነው ይላል? ኦሪትና ነቢያት በእነዚህ በሁለት ትእዛዛት ጸኑ ይላል። ኦሪትና ነቢያት በእነዚህ በሁለት ትእዛዛት ጸኑ። እስኪ እንመልከተው። New International Version Bible ማቴዎስ ወንጌል እንመልከት። Gospel of Matthew chapter 22፣ ምዕራፍ 22 chapter 22 verse 40፣ አንቀጽ 40 እንመልከት እስቲ ምን ይላል? All the law and the prophets hang on these two commandments። በቃ ኦሪትና ነቢያት በእነዚህ በሁለት ህግ ነው የጸኑት አለ። በየትኛው ህግ? አምላክ አሐዳዊ ነው፣ ብቸኛ ነው በሚለው ማለት ነው። ማቴዎስ ወንጌል ምዕራፍ 4 ከቁጥር 8 እስከ 10፣ ሉቃስ ወንጌል ምዕራፍ 4 ቁጥር 8 ላይ ዲያብሎስ ኢየሱስን ሊፈትነው በመጣ ጊዜ ለእኔ ስገድልኝ በሚለው ጊዜ ምንድን ነው ያለው? ለጌታ ለአምላክህ ብቻ ስገድ ተብሎ ተጽፏል አለው። ስለዚህ ክርስቶስ አምላክ አይደለም። ምክንያቱም ክርስቶስ የአምላክን አሐዳዊነትና ብቸኝነት የሰበከ ድንቅ ነብይ ነውና። بارك الله لي ولكم في القرآن الحكيم ونفعني وإياكم بآيات والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.